ዘልዛላም ብሆን ራሴን እጠብቃለሁ። ኮንዶም ሕይወት ነው አይደል የተባለው? ኮንዶም ከሌለ የፈለገው የፍትወት ሱስ ቢኖርብኝም አልዳፈርም። ጥንቃቄ በተሞላበት ሁኔታ ነው የምቀብጠው። ምን ያህል ጊዜ ተመረመርህ HIV? ከ6 ጊዜ በላይ ተመርምሬያለሁ። ያለ ኮንዶም ወጥተህ አታውቅም? ጥርጣሬ ካለ እደርባለሁ እንጂ ያለ ኮንዶም አልጫወትም። ሴተኛ አዳሪዎቹ ጋር ብዙ ችግር የለም። ባለትዳሮቹ ኮንዶሙን ይቅርብን ይላሉ። አንዳንድ ተማሪዎችም ግድ የላቸውም። እኔ ደግሞ በዚህ ጉዳይ ላይ አልደራደርም። እንኳንስ ለእኔ ለራሴ ለጓደኞቼ ጭምር ኮንዶም አድላለሁ። ይዛችኋል ወይ ነው የምለው። Field ስንወጣ ሴንሴሽንም ይሁን ሕይወት ትረስት የውጭ ኮንዶምም ይሁን መያዝ አለባችሁ ነው የምላቸው ጓደኞቼ። አንተ አውጥተሃቸው በኤችአይቪ የተያዙ ወይም ከዚህ ዓለም በሞት የተለዩ አሉ? እኔ አውጥቻቸው ከኔ በኋላ የሞቱ አሉ። የወንድ ጓደኞቼ በኤችአይቪ ያጣኋቸውም አሉ። ግን ከኔ ጥንቃቄም ብቻ ሳይሆን ከእግዚአብሔር ነው። በዘልዛላነትና በመቅበጥ ብዛት ቢሆን ኖሮ የመጀመሪያው HIV የሚያዘው እኔ ነበርኩ። በስንት ዓመትህ ነው ወሲብ የጀመርከው? ገና ልጅ ሆነን ዕቃቃ ስንጫወት ባል መሆን ነው ስራዬ፣ ባል ነኝ ብዬ ሴት ሕፃን ጋር እጋባለሁ። በ13 ዓመቴ ነው ወሲብ የጀመርኩት። በደንብ ወሲብ መፈጸም የጀመርኩት ግን 15ኛ የልደት በዓሌን ካከበርኩ በኋላ ነው። ተማሪ ሴተኛ አዳሪ አይቀረኝም ነበር። በ19 ዓመቴ የመጀመሪያዬን ትዳር ስመሰርት ጥሩ ልምድ ነበረኝ በወሲብ። በ11 ዓመቴ ሴት ለክፌ ተገርፌ አውቃለሁ። ቀበሌ ተከስሼም አውቃለሁ። 4 ኪሎ ቱሪስት ጀርባ የነበሩ ሸሌዎች ናቸው በደንብ ወሲብ ያስተማሩኝ። በመስታወት ነው ወሲብ ያስተማሩኝ። እኔ ሴክስ ሳደርግ ሌሎች ሸሌዎች በመስታወት ያዩኛል። አሁን መፍረሱ በጀ እንጂ ስንቱን አባልገዋል የአራት ኪሎ ሸሌዎች። እንኳንም ፈረሰ ነው የምለው። ብዙ ትጠጣለህ? እጠጣለሁ እንጂ አልሰክርም። ራሴን እስከ ምስት እኔነቴን እስከ ማጣ ድረስ አልሰክርም። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የፌማ አርትስ ቤተሰቦች፣ ዛሬ ደግሞ ሰዓት እላፊ ወንዶች ከተሰኘው ኤርሚያስ ስዩም ካዘጋጀው መጽሐፍ በሴተኛና ወንደኛ አዳሪዎች ላይ ካጠነጠኑ ታሪኮች ትንሽ ነገር እላችኋለሁ። እስከ መጨረሻው እንድትከታተሉን በትህትና እየጋበዝኩ share፣ subscribe እና like ማድረጉንም አይዘንጉ። መልካም ቆይታ። ምናልባት ይሄ የሃዥነትህ ጉዳይ ከአስተዳደግህ ጋር ይያያዝ ይሆን አልኩት። ፈራ ተባ እያልኩ። እንዴት እንደሆነ አላውቅም፣ በሽታ ነው የሆነብኝ። ምናልባት ሾፌር ስለሆንህ ይሆን? በአንድ በኩል ስትመለከት አዎ ነው መልሱ። መኪና አይተው ሊፍት እየሰጠኋቸው ያባለኳቸው ሴቶች ብዙ ናቸው። በጣም በቀላሉ ነው ወደ አልጋ ይዣቸው የሚሄደው። አሁን ግን ትቻለሁ። ለወንዶች ብቻ ነው ሊፍት የምሰጠው። ዕድሜ እየገፋ ነው። ከዛ የፍትወት ሱስ ዓለም መውጣት አለብኝ። ሊፍት ሰጥቻት ያላባለኳት ሴት የለችም። ባለትዳር በለው ተማሪ በለው ሁሉንም ቀምሻቸዋለሁ። አሁን ግን ሰለቸኝ ሰለቸኝ ብዬ ደግሞ አላርፍም። አሁንም አያቸዋለሁ። እልህ ይዘኝና እስከ መጨረሻው ሄጄ አይኔ ያረፈባትን አወጣታለሁ። ግን በዛ፣ በጣም በዛ። እነሱን የምጋብዝበት ገንዘብስ ከየት ይመጣል? ጥሩ ገቢ አለህ? እግዚአብሔር የተመሰገነ ይሁን፣ ሾፌር ነኝ፣ ደሞዜ በቂ ነው የሚባል ባይሆንም ኢትዮጵያን በምዞርባት ጊዜ በተለያዩ ምክንያቶች እስከ 10,000 ብር በወር አገኛለሁ። በእኔ ፍቅር የወደቁ ሴቶች የሚሰጡኝም ብር አለ። ገቢ ሲጨምር ፍላጎትም እይታም ይጨምራል ይባላል። እውነት ነው። ያጫወትኩህ ባለትዳር ሴቶች መኪኖቻቸውን ጭምር ተጠቀም ብለው ይሰጡኛል። የገንዘብ ችግር የለብኝም። መኪናቸውን ሶማሌ ተራ ወስጄ ባሳርደው እንኳን የማያውቁ ሀብታም ሴቶች ያጋጥሙኛል። የወርቅ ሐብል፣ ቀለበት፣ ሸሚዞችና የተለያዩ ስጦታዎች ሰጥተውሃል። ምናልባት ሂያዥ የሆንከው ስጦታዎችን ፍለጋ ይሆን አልኩት። አሁንም ፈራ ተባ እያልኩ። አትሳሳት አለኝ ቆጣ ብሎ። አትሳሳት፣ እኔ ስጦታ ፈልጌ አይደለም የምሸረሙጠው፣ መኪና ውሰድ ተብያለሁ።
በስምህ ይዙርልህ ተብያለሁ። አግባኝና የመኖሪያ ቤት በስምህ ይደረግልህ ተብያለሁ። አልፈልግም። የፍትወት ሱስ ያዘኝ እንጂ ጥቅም አሳዳጅ አይደለሁም። ልክፍት ነው፣ በሽታ ነው ብያለሁ። እግዜር እስኪያክመኝ በቃ እስኪለኝ እዘላለሁ፣ እንዘላዘላለሁ። የተለያዩ ሴቶችን በማውጣት የሚሰማ ስሜት አለ? ምናልባት የበቀል ስሜት ወይም የእርካታ ስሜት? ልክፍት ስለሆነ ሊሆን ይችላል፣ አላውቅም እንዴት እንደሆነ ነገሩ፣ ግን ደስ ይለኛል፣ እርካታም ይሰማኛል። ባለትዳር ሴቶችንም ሳረካ ደስ ይለኛል። የሴቶች ተፈጥሯዊ ሂደት ከሴት ሴት ይለያያል እንዴ አልኩት። አሳምሮ አለኝ። Waiter ኡ የቅዱስ ጊዮርጊስ ቢራ ድራፍት ደገመው ምንተስኖትን። እኔንም የቅዱስ ጊዮርጊስ ቢራ አመጣልኝ። አጠገቡ ደስ የምትል ጠይም ሴት ጠና ካሉ ሴት ጋር መጥታ ተቀመጠች። አያት፣ አየችው፣ ተያዩ። አፈጠጠባት፣ ደነገጠች። ከዚያም ምንተስኖት ወደ ቀልቡ ተመለሰ። ከሴት ሴት ይለያያል፣ ጣዕም አለው፣ ልዩነት አለው ነው ያልከኝ ሲል ጠየቀኝ። ጠይሟን ቆንጆ ዞር ብሎ እያየ ጭንቅላቴን በመነቅነቅ ቀጥል አልኩት። ሁሉ ሴት አንድ ነው የሚል እምነት የለኝም። ሁሉም ሴት አንድ እንዳልሆነም አረጋግጫለሁ። ሴቶች ሲፈጥራቸው ራሱ ዕቃቸው እንደ መልካቸው ይለያያል። ሴት ሴት ነው የሚሉ ተሳስተዋል። ሁሉም ሴቶች ይለያያሉ። አንዳንዶቹ ይጣፍጣሉ፣ ያሳብዳሉ። ሰፊ አለ፣ ጠባብ አለ፣ መካከለኛ አለ፣ እንዲሁ ደግሞ ደስ የሚልና የሚያሳብድ አለ። ምን ብዬ ልንገርህ? ይህ ደስታ እኮ ነው ወንዱን ሸርሙጣ ያደረገው። ስለዚህ ልዩነት አለው። በምንም ታምር አንድ አይደለም። ከህሊናዬ ጋር እየተጋጨሁ የመጸጸት ስሜት እየተሰማኝ የተውኋቸው ሴቶች አሉ፣ ጣፋጭ ሴቶች። አሁን ቢሰጡኝ ደስታዬ ነው። የእነዚያን ሴቶች ቃርሰው ተፈጥሮ አድሏቸዋል። ይህንን ያወቅኩት በዘልዛላነት ዘመኔ ነው። ሰዎች ሴት ሴት ናት፣ ምኑ ይለያል፣ አንድ ናቸው ሁሉም ይላሉ። ተሳስተዋል። የሁሉም ሴቶች ይለያያል እንደ መልካቸው። ስትቆፍረው ብታድር የማይሰለችህ አለ። አንዳንዱ ወንድ የሴት ሰራተኛዋን አቅፎ እየተኛ ለሚስቱ ጀርባውን ሰጥቶ የሚያድር አለ። ከቤት ሰራተኛዋ ጋር ስለሚጣጣሙ ነው። ሌላ እኮ ምንም ምክንያት የለውም። ቤት ሰራተኛዋ ተመቸችዋ፣ ጣፍጠዋ። አሁን ከገለጽከው አንጻር ስለ ባለቤትህ ምን ትላለህ? ተጣጥመን ነው ያለነው። ምንም እንኳ ሸርሙጣ ወንድ ብሆንም ከሚስቴ ጋር ተጣጥሜ ነው፣ አርክቻት ነው የምኖረው አለና ጠይማዋን ቆንጆ ዞር ብሎ በድጋሚ አያት። አየችው እንደ መሳቅ ብላ። ያዘዙት በርገር ቀረበላቸው። እንብላም ቀረ እንዴ አላት ወደ ጆሮ ግንዷ ጠጋ ብሎ። ይቅርታ አለችው በፈገግታ። ሴትየዋ ፊታቸውን ኮሶ አስመሰሉት። ምንተስኖት ጠይሟን ቆንጆ ያሳስቃት ጀመር። ሴትየዋ ፊታቸው ቅሪር ሲል ተመለከትኩና ምንተስኖትን ወደ እኔ መለስኩት። አሁን ሴትየዋ ፋታ አግኝተዋል። አየህ አይደል ሴቶች በሁሉም ቦታ ቀላል ናቸው። ይህቺ ሴት ትዳር ይኑራት አይኑራት አላውቅም፣ ግን ፍላጎት እንዳላት አንተ ራስህ አይተሃል። ለምን እንደዚያ የሚሆኑ ይመስልሃል? ለምን እንደዚያ የሚሆኑ ይመስልሃል? ቤታቸው እርካታ የለም። ሁሉም ወንዶች ማለት ይቻላል ሚስቶቻቸውን እንደ ዕቃ ነው የሚቆጥሯቸው። ቀለብ መስጠት ሕይወት አይደለም። በየቀኑ በግ ማረድ ሕይወት አይሆንም። ሕይወት የሚሆነው ወሲብ ነው። የሕይወት ማሰሪያ የሆነው ወሲብን ተውና የትኛው ባል ነው ለሚስቱ ሞዴስ የሚገዛው? የትኛው ወንድ ነው ለሚስቱ ሙታንታና ጡት ማስያዣ የሚገዛው? ይህንን ቢያደርጉ ጥሩ ወሲብ በራሱ ጊዜ ይመጣል፣ መጣጣም ይመጣል። ሙታንታ ከገዛላት ሴክስ ቀላል ሆነ ማለት እኮ ነው። አንተ ይህን ታደርጋለህ? አዎና፣ ዘልዛላ ሸርሙጣ ቢሆንም ሚስቴን አስደስታታለሁ። እንኳንስ ሙታንታ ትልልቅ የውጭ ብርድ ልብሶች በስጦታ መልክ ሲሰጡኝ ለእሷ ነው የምሰጣት። ሴት ልጅ ፍላጎቷን ከጠበክላት ወደ ውጭ አትሄድም። ሚስትህ ሴሰኝነትህን የምታውቅ ይመስልሃል? አታውቅም አልልም፣ ታውቃለች። ግን ምን ማድረግ ትችላለች? አለና ልጅቱን ለሶስተኛ ጊዜ ቃኘት አደረጋት። ሳትበሉ ጨረስ ነው አይደል አለችው። እንደ መሳቅ ብሎ አየት አደረጋት። ተቅበጠበጠች። ቁመናዋን እንዲያይላት የፈለገች ይመስላል። የናፕኪን ክምር አጠገቧ እያለ ወደ መጸዳጃ ቤት ሄደች። ከደቂቃዎች በኋላ ተመልሳ መጣች። አየችው፣ አያት። Cash register ኡ ቁራጭ ወረቀት ስልክ ቁጥሩን ጻፈ። ዞሮ አያቸው ልጅቱና ሴትዮዋን። ሴትዮዋ በርገሩ ላይ ተደፍተዋል። ቀስ ብሎ እጇ ላይ አስታቀፋት። ዝም አለች። ከዛም ትልቁን ቦርሳዋን ከፈተች። ትንሽዬ የብር መያዣ wallet አወጣችና እዚያች ውስጥ ጨመረችው ወረቀቱን። ከዛም ተንቀሳቃሽ ስልኳን አነሳች። ቁጥሮቹን መታቻቸው። የምንተስኖት ሞባይል ላይ ግን አልጮኸም። ምንተስኖት ጠቀሰኝ። እውነትም ምንተስኖት
የምወዳቸው አይነት ሴት ናት። ቀይ ሴት አልወድም። ቀያይ ሴቶች ቢለምኑኝ እንኳን አላወጣቸውም። ጥቁርና ጠይም ሴቶችን ነው የምወደው። ይህችንም አወጣታለሁ። ካወጣዋት በኋላ ደውዬ እነግርሃለሁ።
ምን ታደርገዋለህ? ይሄ ሁሉ ሱስ ነው፣ ልክፍት ነው አለኝ ልጅቷን እያሰበ። ምንተስኖት ሁለት ልብ ሆኗል። ጠይሟን ቆንጆ ካልተኛት የሚረጋጋ አይመስልም።
በዘልዛላነት ያተረፍኩት ነገር የሴቶቹን ደካማ ጎን ማወቅ ነው። አንድ አይቼ ደካማ ጎናቸውን አውቃለሁ። ከዛ ወደ አልጋ ነው። አንድ ጊዜ ባህር ዳር ሄጄ ምን ተፈጠረ መሰለህ? አልጋ ልይዝ ጎራ አልኩ። በጣም ቆንጆ አልጋ አንጣፊ ነች። እንደዛ አይነት ውበት ብዙ አላየሁም። ከዛ ምንድነው አንሶላው በደንብ አልተነጥፍም ብዬ አስጠራዋት። በጥሩ ሁኔታ የተዘጋጀውን አንሶላ መነካካት ሲጀምር በጣም ታምሪያለሽ አልኳት። በይ በደንብ አጽጅሽ ብዬ 30 ብር ጉርሻ ሰጥቻት ሄድኩ። በሁለተኛው ቀን ያቺ ጉርሻ ስላለች
አልጋው ተመቸወት አለችኝ ራሷ መታ። ያን ጊዜ በጣም ቆንጆ ነው ተመችቶኛል አልኳትና ትከሻዋን ነካ ነካ ሳደርጋት እረ እንዳይመጡ ጋሼ አለችኝ። ይህን ካለች ፈቃደኛ ነች ማለት ነው ብዬ አጠመድኳት።
እዛ ቦታ ከ3 ወር በላይ መቆየት ነበረብኝ። 30 ብር ጉርሻ ደግሜ ስሰጣት አብራኝ መተኛት ጀመረች። ከዛ በኋላ እንዴት ልልቀቃት? ስራዋን እየሰራች ጥሩ ግጣሜ ሆነች። በጣም ስለተመቸችኝ ይዣት ሄጄ አብረን HIV ተመርምረን ከዛ በኋላ ግዳጅን ጨርሼ እስክመለስ ድረስ ያለ ኮንዶም እያወጣኋት አብራኝ ቆየች። ልሄድ ሳምንት ሲቀረኝ አካባቢ አርግዣለሁ አለችኝ። እንዲህ አይነት ቀልድ ጥሩ አይደለም። ስለ እኔ የምታውቂው ነገር የለም። እኔ ትዳር አለኝ። አባት የሌለው ልጅ መውለድ የለብሽም፣ አስወጪው ብዬ ብር ሰጠኋት። አስወጣችው። እኔም ወደ አዲስ አበባ ተመለስኩ። ትልቁ ችግር ያለው እዚህ ላይ ነው። ከአልጋ አንጣፊዎችም መካከል ከሁሉም ጋር ወሲብ የሚፈጽሙ አሉ። ደንበኛ የወሲብ ንግድ ነው ያደረጉት። ከሁሉም ሰው ጋር ነው የሚተኙት። ጓደኞቼም ተመሳሳይ ነገር ፈጽመዋል። ድብቅ እሳት ያለው እዚህ ጋር ነው። ሴተኛ አዳሪዎች ጋር የታወቀ እሳት ነው ያለው። ሴተኛ አዳሪ ጋር ኮንዶም ጥለህ ሴክስ አይደረግም። እሷም እሺ ላትል ትችላለች። ኮንዶምህን ከጣልህ ግን እሳቱ ይበላሃል። አንተ ራስህ ታውቀዋለህ። አልጋ አንጣፊዎች ጋር ይሄ እሳት ስለማይታወቅ አደጋ ያለው እዛ ነው። ሁሉም የሆቴሉ ደንበኛ የሚያውቀው አልጋ አንጣፊ መሆኗን ነው። ሁላችንም ወንዶች ከኛ ውጪ የነካት ሰው ያለ አይመስለንም። እሷ ግን ቢዝነስ ነው እየሰራች ያለችው፣ ጥቅም ነው የፈለገችው። እኔ ያጠመድኳት በ30 ብር ጉርሻ ነው። 50 ብር እንኳን የሰጧት ብዙ ጊዜ ከደጋገም በኋላ ነው። ሌላ ደግሞ ልንገርህ፣ በተለያዩ የክልል ከተሞች ተንቀሳቅሻለሁ። የዩኒቨርሲቲ ተማሪዎችን በቀላሉ ነበር የምቀምሳቸው። በጣም በቀላሉ። ልክፍት ነው አይደል?
ምን ተስኖት በኃይል ሳቀ።
ጓደኞቼ መድኃኒተኛ ነው ይሉኛል። ገር ገዳልህ ብለው ራቁቴን እንደሆን ጠይቀውኝ ራቁቴን ሆኜ ሰውነቴን አሳየኋቸው። እግዚአብሔር ምስክሬ ነው። እንዲህ ያለ ነገር አላውቅም። መድኃኒት የሚባል ነገር አላውቅም። ተመኝቻትና ጠይቂያት ያላገኘኋት ሴት ግን የለችም።
ምን ተስኖት ጠይሟን ቆንጆ እያያት ነው።
አሳየው ላላየው የሚል ይመስላል።
አሁንም አያት ትኩር ብሎ በድጋሜ። እሷም አየችው። ሴትዮይቱ ተቆጧት፣ እንደ ማፈር ብላ አንገቷን ስብር አደረገች። ምንተስኖት ግን መረጋጋት አልቻለም። አብረዋት ያሉትን ጠና ያሉ ሴትዮ ሊያከብራቸው እንኳን አልፈቀደም። እውነቴን ነው የምላችሁ፣ አብሯቸው ተቀምጦ ጠይሟን ቆንጆ ቢያሽኮረምም የሚጠላ አይመስልም። ካንተ ጋር ጨረስን አይደል? ቻው፣ ይችን ጠይም ቆንጆ ከተኛኋት በኋላ ደውዬ congra ልሃለሁ እሺ አለ።
ሰዓቱ 1 ሰዓት ተኩል ይላል። ጠይሟ ቆንጆና ሴትየዋ የራሳቸውን ጨዋታ ይዘዋል። ምንተስኖት ጥድፍ ጥድፍ እያደረገው ነው። አሁኑኑ ከቆንጆዋ ጋር ለመተኛት ያስበም ይመስላል። ሳያስበው ትኩር ብሎ አያት። ደነገጠች። ሴትየዋ አፍ አውጥተው ክፉ ባይናገሩም ሁለታችንንም ገላመጡን። ምንተስኖት ግን ግድ አልሰጠውም። አሁን እርሱ እያሰበ ያለው አንድና አንድ ነገር ብቻ ነው፣ ጠይሟን ቆንጆ ማጥመድ ብቻ። የልጅቱ ፍላጎት እንዳለም ተረዳሁ። ተሰናበትኩት ምንተስኖትን። የፍትወት ሱሱ እረፍት ነስቶታል። ተቅበጠበጠ። ጠይሟ ቆንጆም ትቅበጠበጣለች። ይሳካለት ይሆን ስላስብ፣ ለነገሩ እርሱ ምንተስኖት ነው፣ ምን ይሳነዋል?
በሌላ ቀን ምንተስኖት ደወለልኝ። ልኳን አሳየዋት
አለኝ ኮራ ቀብረር ብሎ። እውነትም ምንተስኖት ሂያዥነት ሱስ በሽታ ወይስ ልክፍት?